አሁን
አይደለም። አሁን በሱ ቤት ራሱ ቁጭ ብሎ እያሰደበ ሰው እንደ ጅል ያያል። በቃ ቅድም ምን አለ መሰለህ፣ በጣም ያሳቀኝ፣ 14,000 ኤሮ፣ 14,000 ኤሮ ብር አውጥታብኛለች አለና ትንሽ ደግሞ ቆይቶ ለስራ እኮ ነው የገባሁት። በቃ የሚናገራቸው ነገሮች በሙሉ አይገጥሙም።
እስቲ ደግመህ ደግመህ እኔን አዳምጠኝ። ምናልባት እሷ ስለማትሰማት ሊሆን ይችላል። እኔ አሁን ለምሳሌ ጂጂ ፍቅረኛ ነበረች። ፍቅረኛህን አንተ ባለህበት ሌሎች ሲሰድቡ መስማት እኔ መሳደብ አልችልም ያስብላል ወይስ እያሰደብካት ነው? በምን በፈለግከው ቋንቋ ሂድ። ይሄን
ራሱ ሰድቦኛል። ጥርሷ ይገማል። አንድ ቀን ሳሎን ቤት ተኝቼ ፀጉሯን አውልቃ ሳያት በደንብ ነው እንጂ የሰደበኝ።
ያ ግን
አሁን እኮ
የመጨረሻ ውሳኔሽን ልስማ።
ምን?
ምንድን ነው ውሳኔሽ? በቃ የመጨረሻ ውሳኔ።
ሲሰድበኝ መስደብ።
ነው። ለምን መሰለሽ ጂጂ፣ አንቺ አሁን የሆነ ጊዜ ላይ እውነቱን ልንገርሽ በደንብ ትረጅኛለች ብዬ አስባለሁ። ለምን መሰለሽ እሱን ሳይሆን ማሰብ ያለብሽ ወደፊት ለአንቺ መልካም የሚያስብ ሰው ሊመጣ ይችላል እና listen to me፣ አንቺ መብትሽ ነው የፈለግሽውን በአሁን ሰዓት ማሰብ። እኔ ግን እንደ ወንድ ነው የምነግርሽ፣ እንደ ወንድ ልንገርሽ፣ ጂጂ ለካ ይቅር ለእግዚአብሔር ብላ ትታ ጥሩ ልብ አላት የሚል ወንድ ብዙ ይኖራል። ይህን ቆም ብለሽ አስቢ። እመኝኝ፣ እኔ ይህን ስናገር ፈጣሪ ምስክሬ ነው የምልሽ። እርገጩ ማለት እችላለሁ፣ ቀላል ነው ለእኔ። ግን ያንቺን future ነው። ታስታውሽ እንደሆነ ገና እንደጀመራችሁ ጽፌ ያለው የሆነ ነገር በሱ ራሱ ደብሮሽ ነበር። I can see፣ እኔ ሰዎችን ማየት እችላለሁ። አሁንም ያንቺን መልካምነት፣ ያንቺን ጥሩነት፣ ያንቺን ጥሩ ነገር የሚያዩ ወንዶች እያሉ በየቀኑ ግን አሃ ስንጣላ ለካ እንዲህ ነው የምታደርገኝ፣ አደባባይ ነው የምታወጣኝ የሚል አስተሳሰብ እንዳይኖራቸው።
አለቀልኝ። አሁንማ በቃ እኔን እንኳን ከዚህ በኋላ እንጃ በጣም ነው የሚፈሩት። እንደው
No፣ ይኸውልሽ ፍቅር አያስፈራ። ፍቅር የሚያስፈራ ነገር አይደለም። መልካምነትሽንም ስላየሁት ነው። እመቤቴ ለዚህ ሰው ያልከፈልሽው መስዋዕት የለም። ግን I think እንዳልሽው ብዙ የሚያገናዝብ ልጅ አይደለም፣ አልበሰለም። እሱን እነግርሻለሁ። የበሰለ ሰው ይሄን አያደርግማ። ገብቶሻል? የበሰለ ሰው ኧረ እፎገራለሁ ይላል። እፎገራለሁ እንዴ እዚህ ስትሰደብ ሰውም ይፈርድብኛል
እኮ ተስፋ ቆርጧል። ገባህ? እኔን ተስፋ ማጨ
Okay፣ ለዛ ገብቶሻል። በቃ ልጁ አልባንንም ምንም በዚህ ጉዳይ ላይ አልባንንም፣ ወይም ደግሞ እንደዚህ በስነ ስርዓት ፍቅረኛ ይዞ አያውቅም ወይ እንደዛ ሊሆን ይችላል። በስነ
ጤነኛ ፍቅረኛ ይዞ አያውቅም። አንዷን አገኘ፣ በተክሊል አገባችው። እህትየው ዝረፍ ብላ ስትልከው በጩቤ ተወጋጉ፣ ተለያዩ። አለቀ። ያ በተክሊል
አዎ፣ በቁርባን ምናምን አይቼዋለሁ። Picture ራሱ። Oh my God። ግን I don't think አሁን ባየሁት ልናገር አይደል ወንድን ወክዬ ከጠየቅሽ አንቺ መብተሽ ነው መግባት፣ ግን አይሆንሽም። በይዘው አንቺ መቀጠል ትቻለሽ። እቺን ቃሌን ግን እንዳትረሽ። እንዳየሁት ከሆነ
እግዚአብሔር ምስክሬን ነው።
ይሄ ሰው አይሆንሽም።
ጭራሽ ወንድ የሚባል ማየት አልፈልግም። ይቅርታ።
ወንዱን እርሺ። በአንድ ሰው የተነሳ ሙሉ ወንድ እንትን ሊባል አይገባም። ገባሽ? ይሄን ነው የገጠመሽ፣ የገጠመሽ ይሄ ነው እናቱ። ሌላ መልካም ወንዶች፣ ጥሩ ወንዶች፣ ሀሳቢ ወንዶች፣ ለሴት ልጅ የሚጨነቅ ወንድ በጣም in millions አለ። ስለዚህ
4 ወር እንዲያደረገኝ ይሄ ልጅ 4 ዓመት ቢቀመጥ ምን ያደርገኛል?
አይ በህይወት እንኳን የሚያኖርሽ አይመስልም። ኃይለኛ ከሆነ እንደዚህ ከባድ።
ሁለቴ እኮ ነው በቢላ ሊያርደኝ አንድ ያንቅ።
አይ ቢቀር ይሻላል። ለምንድን ነው መውደድ አለ ለሚዋደዱበት ነገር ያለበት ልንገራችሁ፣ ማናችሁም ብትሆኑ ሴት ልጅ ሰው ለመተው ትቸግራለች። ልቦ እስከገባ ሰው ለመተው ትቸግራለች። ሴት ልጅ በጣም ከባድ ነው ለሴት። ወንድ ልጅ እነ ደመቁ ሲመጡ ሊረሳት ይችላል። ሴት ልጅ ግን
እኔም በሆነ ራሴን ከልክዬ ነው እንጂ I swear ስንቱ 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 ነው የሚጽፈው። ብገናኝ እኔ የወንድ ባህሪ ነው ያለኝ። ከአንዱ ጋር ከወደቅኩኝ እረሳዋለሁ። ያንን ግን አልፈልገውም። ልብሷ ብል ፍራንክፈርት እሄዳለሁ፣ እዚህ እወጣለሁ። ምን የመሳሰሉ ልጆች አሉ። ያንን ግን ምክንያቱም እዚህ ጋር ስለማልፈልግ
ገብቶኛል። ምን አለ መሰለህ ሴት እንደዛ ልቧ እሺ አይላትም ነው።
ፍላጎቱ የለም፣ ይዘጋቸዋል። ወንድ የሚባል ነው የምትሉ ከዛ በኋላ የሆነ ስትጎዱ ወንድ የሚባል ያስጠላቸዋል። የሴት ልጅ ባህሪ እሱ ነው። የወንድ ልጅ ደግሞ እሱ አይደለም ባህሪ። ወንድ ልጅ የሆነ ቂጥ ሲያይ ተከትሎ ይሄዳል እና ነገሩን ሊረሳ ይችላል። ገባሽ? ልዩነቱን እየነገርኩሽ ነው። ሴት ልጅ እስኪ ከውስጧ እስኪወጣ ትቸገራለች። Once it's gone በአናቱ ይተከል፣ አትሰማም። ከዛ በኋላ እስኪወጣ ግን ትቸገራለች። ስለዚህ ጂጂ ላይ የምታዩት feeling ቶሎ ለመፈንቅሎ ለማውጣት ይከብድ፣ ጊዜ ይወስዳል። ምክንያቱም ሜሉ የሚመጣው እሷ ቤት ነው። ቤቷ ያድር ነበረ፣ ቤቷ ይኖር ነበር። ብዙ ትዝታዎች አሉ። ስለዚህ ዝም ብሎ የሚቀር ነገር አይደለም። ስሜት ሴት ልጅ ጋር ቶሎ የሚሄድ አይደለም።
እሱ ጋር ካሳለፍኳቸው ነገሮች ትዝታ የሚባል ነገር የለኝም። በነገራችን ላይ ትዝታ ጥሎ የሚሄድ ልጅም አይደለም። ምክንያቱም ጸቡ ነበር የሚበዛው፣ ጭቅጭቁ ነበር የሚበዛው። ስራ ደግሞ የዚህን ያህልም አይደለም። ስራ ላይ ነበርኩ እኔ በጣም ዩቱቡን እሰራ ነበረ። በጣም create አድርገው ነበር ምን እንደምናደርግ ምናምን ጊዜ እንኳን አልሰጠሁትም። ምግብ ነው የምሰራው ነበር። ከዚች እዚች እንኳን አልተንቀ ገላዬን እንኳን እንደ ልብ ያልታጠብ አልኳኳል አልዘንጥ ምን አለ እሱን ነበረ እንትን ስል ነበር። እሱን ነበር እሱ ላይ ነበር።
የፎንቃ ዘመኑንማ አይተነው ነበር። እሱንማ ቀላል
የነበረው ወይ እዚህ ቲክቶክ ላይ መጥቼ ነው ወይ ዩቱብ ላይ መጥቼ ነው። ከዛ ደግሞ እሱን መጨቅጨቅ ተነስ፣ ታጠብ፣ ብላ፣ ውጣ፣ ይሄን አድርግ፣ ይሄን ፍጹም። ከዛ በኋላ ላይ አሰብኩትና no pass አናደርግ ሌላውን ተውና ብዙ ነገር እዛ ጋር ጽፍና X አደርገዋለሁ። Pass የማናደርጋቸውን ነገሮች አንድ pass ያደረግነው ነገር የለም።
ለዚህ ነው የምልሽ ምንድን ነው
በቃ እዛ ጋራ ራሴ ምን አልኩትኝ በቃ ውጭ።
ግን እኔ ልንገርሽ አሁንም ብትረሺው ስሙን ባታነሽ ያብዳል።
ድረስች እኔ እኮ ትናንትና መጥቼ
ቢያነሳሽም አንቺን ቢያነሳሽም አንቺ ፈታ ብትይ ታስነቂዋለሽ። ጠላትን የምታናጂው ፈታ ስትይ ብቻ ነው። ከመለሽለትማ ይጠብቀዋል ደስታውን።
እኔ ትቼዋለሁ። እኔ ወጥቼ ከጓደኞቼ ጋር ፏ ብልጭ ብዬ እንዲያውም ወይ እንዲያውም ናፍቆኛል ምናምን እያልኩኝ እንዲያውም ትንሽ እንዲረጋጋ serious ደግሞ ትላንትና የሆነ ነገር ተሰማኝ አስታወስኩትና wow አልኩኝ እና ደህና ነገር ሰው ለካ እሱ ይሰድበኛል በዛ በኩል።
ስለዚህ አይ እውነቱን ልንገርሽ ለእሱ አሁን በመለሽለት ቁጥር ደስታው ነው እየገባ አንዳንድ አፈድፋጅ ጓደኞች
አብዷል። እንደዚህ አይነት ሰው አይደለም ደግሞ እኮ እንዲህ የምትለው ሰው አይደለም። አሁን ለምሳሌ አውቆ ፈጣን ሆኖ ምናምን እንደዚህ አይነትም ሰው አይደለም። ጅል ነው ብታየው። ጅል ደግሞ ጅል ነው፣ እውነቱን ለመናገር ጅል ነው።
ለዛ ነው እንጂ ይሄን አያደርግም ነበር እኮ አስተዋይ እንዳልሆነ ያወቅኩት። እሱ ዱቅ ብሎ እዛ ላይ እኔ አልሰደብኳትም፣ እነሱ የሚሳደቡት ግን እኔን አይወክልም ይላል። ይሄ አሁን የሚያስተውል ልጅ አለ አያስተውል።
እዚህ ጋርማ ጎሎታል። ችግርማ
የሆነማ የላላ ነገር አለ
አለ። እሱን እኮ ነው ላጠብቅ ብዬ እኮ ነው ጸበል ሂድ የምለው እንጂ እኮ የለም። እዚህ ጋርማ ላልቷል። ይሄ trauma አለበት።
የዘንድሮ ጸበልማ ትንሽ ለውጥ አለ። የዘንድሮ ጸሎትም ጸበሉም የፉገራ ነው። እውነት ልናገር በጣም ዘንድሮ አገሪቷ እንደዛ ሰው የሚተራረድበት ጸበሉና ጸሎቱ ጥሩ ቢሆን ነው ስላልሆነ ዝም ብሎ የሌለ እውነቱን ነው የምናገረው። ስለዚህ አሁን ጂጂ መደሰት አለብሽ። ፏ ብልጭ ብለሻል፣ አምሮብሻል፣ ሁሌም የሚመርብሽ ግን ignore የሚባል አለ። አንዳንዴ ችላ የምትይው ይሄን እሱ ስለሚፈልገው ያን የሚፈልገው ምንድን ነው? እኔ ካልፈለግኳት ሌሎቹ ይጥሏል።
አስገባው፣ ከገባ ይግባ። አስገባው ከአንተ ጋር።
Yeah ከመጣ ይገባል። Live ላይ ይላል፣ live ገብቶ ይላል።
Ready ነን አይደለም አለ ስራ ወይስ የምትወጣበት?
No, አለው አለው። እኔ እኮ ትላንትና ቀኑ ሙሉ አልገባውም እና የነ አንቺ ስትራገጭ እሱ ሲራገጥ ምናምን ይልኩልኛል። ዮኒ are you sure እነዚህ ምን እያለ አይ ይውጣላቸው፣ ትንሽ መነጋገር አለባቸው። አልተነጋገሩማ፣ የወዳቸው አላወጡ። ስለዚህ ያ ነገር መሆን አለበት። ስለዚህ ትንሽ ወጥቶላቸዋል። ዛሬ ሳበው ማን ነው ስሙ? አላቀውም።
በሚሳኤል ነው የማስመታው ስሙን ራሱ አጠፋው ነበር።
ሆዴ ጎትቼው። አንቺ block ናችሁ ወይስ አይደለም?
እኔ block አድርገው
Unblock አድርጌ እኔ ጋር አልመጣልኝም።
ሰላም ቢያንስ በፈጣሪ።
አሉ ሰዎች አጠገቡ አይመጣም አሉ ሰዎች።
No, እሱ ልጆቹን ያወርድ መጀመሪያ። ልጆቹ ካልወረዱ አይሆንማ።
አያጅቦን እኔ አያጅቦ አይደለም፣ አያጅቦ።
አያጅቦ አይደለም። አያጅቦ ያስታርቃል እንጂ በተአምር አያጣላም። ተው ነው የሚለው።
እሱን አንደኛው የሚያባብሰው ያጃጅለዋል። እዛ ቁጭ እንዲህ ነው እንዲህ ነው ይለዋል፣ ያባብስበታል ጭራሽ።
አይ አያጅቦ እውነት ለመናገር ብዙ እንትን አይልም፣ እርግጠኛ ነኝ። እመኝም በዛ ሌሎች ሊሆን ይችላል።
አያጅቦ ባለጌ ነው። እንዲያውም እኔ አያጅቦ እንዲያውም እሱ ነው ያባባሰው።
No, አያጅቦ እኔ እደውልለታለሁ።
እኔ መላክ አልችልም።
No, እኔ ልክለታለሁ። ሌሎቹ ወጥቷል ቆይ ጻፉልኝ።
ማለት ነው።
ሊመጣ ነው። ወጡለት። ጥሩ ልባለች እመቤቴ። ያላየሁት ማንነትን አይቻልም። ይቺ ሁለት ነገሮች በአማራ ላይ
የሰው ልጅ አንድ ነገር ቢሆን እኔ ታውቃለህ፣
በሆዴ ላይ ያየሁት ነገር ጥሩ ነገር አይቻልም።
ዮኒ እሷ ናት እንዲያደረገችው ነው የሚሉ አንድ ነገር ዛሬ እዚህ ጋር ቁጭ ብለው በል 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 ሲሉት ነገ አንድ ነገር ቢመጣ እሷ ናት ነው የሚባለው።
ከወጡ ንገሩኝ፣ ይግባ። እኔ የምጠይቀው ነገር ይኖራል። ሊቀ ትጉሃን ጅቦ ጅቦ ነው የላክልኝ።
ወይ እሱ ልጅ አታስገባ።
እሺ ጅቦዬ፣ ቆይ እኔ አይደለሁም ለማለት ይመስለኛል። አይ አላስገባውም።
አይ አልፈልግም። እኔ እሱ ልጅ አልፈልገውም። አይቼዋለሁ ምን እያደረገ እሱ እንደዚህ ሲያሰድበኝ የነበረው እሱ ነው።
Okay፣ አይ እነግረዋለሁ። አይመስለኝም ግን እስቲ ሆዴን ላ
በፖለቲካው ተቀያይመናል። ስለዚህ
በፖለቲካ ችግር የለውም። በፖለቲካ አልተባላናለን። ሆዴ ሊገባ እየሞከረ ነው። Okay አለው ጂጂ።
አይችልም ደግሞ እኮ መግባት አይችልበትም እኮ አያርፈውም።
Block ስላደረግ ሲሆን
አያርፍም።
ምን ይሻላል?
ለምን ወጣ?
ማ ጅቦ የት ሄደ? እንትና ሆዴ የት ሄደ?
ሆዴ ይችላል። እመቤቴን ሆዴ ይችላል።
በእናትህ ጂጂ እንዳትናገራት አደራ። ጅቦ አንተ በፖለቲካ ልዩነት
እመቤቴን ሆዴ ይችላል ጥግ ድረስ በቃ።
ሆዴ ይፍረስ ወሬኛ።
ያ ግቢ በቃ ጂንስ አባት ወይ ደግሞ ጂንስ አባት እግዚአብሔር እናውራ በቃ።
No, ሆዴን አምጣው። ሆዴን ከቻሳ አይ አውሩና ይሻላል አለች እኮ ከጂጂ ጋር አንተ ጋር በፖለቲካ ልዩነት ስላለ ተደባብረ
ኧረ ፖለቲካዊ ጉዳይ አይደለም። እግዚአብሔርም ፖለቲካዊ ጉዳይ አይደለም። በቃ ሆዴ ግን ጥግ ድረስ ይችላል። እመቤቴን ይሁን እኔ አወራሻለሁ ውስጥ።
ምን አለ መሰለ፣ አይ ሰላም ይፍጠሩ ጅቦዬ፣ please ስሚኝ፣ ያራዳ ልጅ በቃ ሰላም ይፍጠሩ ጅቦ ሰላም አስፈጠሩ አባት።
እባክህ ኦባሳንጆም የፈጠረው ሰላም ሰላም አይደለም። ይኸው ከፋፍሎን ቁጭ አድርጎ ዮኒ እግዚአብሔርን ያልገባሽ ነገር አለ ነፍ ነገር።
አዎ፣ ግን የተጎዳችው ነገር አለ። እኔ እንደማየው ምን መሰለ፣ ሴት ልጅ አይ ፎንቃንማ አለባት፣ ግልጹን ነገር።
ምንድን ነው? ግጥም ያለ ፎንቃ ነዋ። ቢሆንም ግን ምን መሰለህ
አዎ ለምን መሰለ፣ አንተ አሁን እዛው ስለሌለ ተረዳኛ። አንዴ እዛው ስለሌለ የነበራቸው ጥሩም ጊዜ አሳልፈዋል እነዚህ ሰዎች።
ዮኒ እመቤቴን አንተ ከምታውቀው በላይ አውቃለሁኝ። አሁን እኮ በደንብ አውርተናል እኮ። ቢሆንም ወንድ ይችላል፣ እግዚአብሔርን ሆዴ ይችላል።
መቻል አለመቻል ጉዳይ አይደለም እኮ አሁን social media ላይ ለምን ሁለቱም መሳቂያ ይሆናሉ? Bro እስቲ ንገረኝ፣ ለምን መሳቂያ ይሆናሉ? ገብቶሃል?
ለምን አገባም ዮኒ? ሆዴ የሚግባ ጅጅም ትግባ።
አዎ ሆዴ ይግባ። አይ ለብቻው ቢያንስ አናግረው ብላኛለች እና ይግባና እንነጋገር።
ለብቻው እኮ አወራን።
ከአንተ ጋር ነዋ፣ ከኔ ጋር አላወራም። እኔ አሁን ለማስማማት ሞክራል ጅቦ እነሱ።
ዮኒ ምን መሰለሽ፣ እግዚአብሔርን ነው የምልህ፣ አወራሁት።
እሺ።
በጣም አወራሁት።
Okay። እንጥል
ጂጂ ኃይለኛ ፎንቃ ውስጥ ነች። ምን አወራሁት፣ በቃ በጣም እስኪ በቃኝ ድረስ አውርቼዋለሁ። እመቤቴን ነው የምልህ ከመግባታችን በፊት እና ሆዴ ሆድ ነው በቃ ሆደ ሰፊ ነው። አሁን ይኸው አንተም ግባ ጂጂም ትግባ ሆድ የሚግባ
ትገባለች። መጀመሪያ ሆዴን እናውራው። እኔ እናንተ ምን ይመስላል?
ስታይልሽ ቆይ ልሳበውሽ።
ጎትች ውስጥ አንቺ ነሽ ቁልፉን ያሺው የሆዴን። እስቲ ሳበው።
ጃፒ ወጥሮ ይዞታል። በስመ አብ ጃፒ ምን
ጃፒ ምን ይዞታል? እዛ ጃፒ የትኛው ነው ጃፒ?
ጃፒ የሚባል አንድ እርኩስ መንፈስ ለኢትዮጵያ ሕዝብ እርግማን የሆነ
ውረድ በሉትና አንዴ ጅቦ ይጎትተው።
እንዴ ሆዴ እግዚአብሔርን ሆደ ሰፊ ነው። ይሁን እንደምታስቢው አይደለም። እግዚአብሔርን ጥግ ያራዳ ልጅ።
Okay ቢሆንም ምን አለ የአራድዬ ልጅ ደግሞ ገብቶ እኮ ጓጓ አይልም። ገባ አንተ አሁን ስለ ex ምናምን ወጥተህ አደባባይ ትሰክሳለህ። አይ ነው።
የምን ex ነው?
እና ምንድን ነው right ነው።
ዮኒ ግን የሆነ የምትማትተው ነገር አለ፣ ግን ደብሯል። ቢሆንም ምን መሰለህ የድፍን የኢትዮጵያ ወንዶች ጥቃት ነው።
ለምን peace ቢፈጠር
እመቤቴን ነው የምልህ።
ምንድን ነው የተጠቃው? ዘግበኝ።
እነግርህ ቆይ ራሱ ገብቶ ያወራ የለ እንዴ? አለ እኮ እንዳለ voice ኡ ምናምን አለ እኮ።
Yeah.
ኧረ ጃፒ ፍታ በእግዚአብሔር፣ ምን አይነት ልጅ ነው በእመቤቴ።
ጃፒን ፍታ በሉት family።
እስኪ ጂጂነ በአንተ በኩል ሰባት ሞክር።
አሁንም No.
በእግዚአብሔር በእግዚአብሔር።
No ጅቦዬ ስማኝ፣ አይ ከጅቦ ጋር ልዩነት አለን በጣም። ስለዚህ
ምንም አይነት ልዩነት የላት። ምን አይነት ልዩነት አላት?
አንተ እኮ mood ነው የምትይዘው ጅቦ።
ይኸው አዳምጠኝ። እኔ በዘር ብንሄድ ግማሽ አማራ፣ ግማሽ ኦሮሞ፣ ሙሉ ትግራዋይ ነኝ። በዘር ብንሄድ አልኩ።
አቤት።
ግማሽ ትግራዋይ ነኝ።
አዎ አንተ ግማሽ ኦሮሞ ግማሽ ትግሬ፣ ሙሉ ትግሬ እንዴት ሆንክ? ሆዴ መሰልኩ እንደምታጃጅ ላይ።
ኧረ ጃፒ ፍታ በእግዚአብሔር። እሺ ጂጂን አስገባት፣ በእግዚአብሔር ጂጂን አስገባት። ይሆን
ይሄ ዝም በል አንተ። አንተ mood መያዝ ነው የምትችለው። የተመታ ኑሩልኝ።
ሆዴ ላይ እኮ የታመቀ የሆነ ነገር ስላለ እኮ ነው። አልገባ
ያምጣና የታመቀውን ያፈንዳው በእጅ።
ቆይ ቆይ።
ጃፒ
ጃፒ ፍታ በእናትህ።
አስፈታው አስፈትተውን አለ።
እሺ ቆይ መጣሁ።